ይህ ጥያቄ ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ነው። ጥያቄውም መምህር ዘመድኩን በቀለን የተመለከተ ነው። በመምህር ዘመድኩን በቀለና በቤተ ክርስቲያን መሃል ያለው ግንኙነት ሊገባን አልቻለም። መምህር ዘመድኩን በትክክልም መምህር ነው ወይንስ አይደለም የሚለው ጉዳይ ላይ በምዕመናን ዘንድ መወዛገብ አለ። ሰውየው በትክክል መምህር ነው ወይንስ አይደለም? መምህር አይደለም እንዳንል መምህርነቱ እውቅና በሚሰጥ መልኩ የራሳቸው የቤተ ክርስቲያኑ አገልጋዮች መምህር ዘመድኩን እያላችሁ ትጠሩታላችሁ። አውደ ምሕረት ላይ እንዲሰብክ ትፈቅዱለታላችሁ፣ መድረክ ትሰጡታላችሁ። አንዳንድ ጊዜ ደግሞ በቤተ ክርስቲያን ውስጥ ያለ ለሌላ ሰው የማይገለጽ ሚስጥራዊ ሰነዶችን ሁሉ ሳይቀር ለእሱ አሳልፋችሁ ሰጥታችሁ social media ላይ እነዛ ነገሮች ሲንሸራሸሩ እናያለን። እነዚህ ሁኔታዎች ስንመለከት አይ ዘመድኩንማ በትክክልም መምህር ነው እንላለን። አይ መምህር አይደለም ተብሎ ከቤተ ክርስቲያኗ መመሪያ እስካልተሰጠ ድረስ በመምህርነት ልንቀበለው ይገባል ብለን ደግሞ መምህር ነው ብለን እንዳናመን ስነ ምግባሩ እንኳን ከመምህር አይደለም ከተራ ምዕመን ያነሰ በእጅጉ አጸያፊ ነው። የቤተ ክርስቲያን አባቶችን ታላላቆቹን እና አቡነ ኤርሚያስን ሳይቀር ሞለጭ አድርጎ ሲሰድብ ሲዘልፍ የሚውል ነው። አላፊ አግዳሚውን በ social media ላይ ተቀምጦ አጸያፊ፣ ሰውን በዕድሜው አያከብርም፣ በሃይማኖቱ አያከብርም፣ በማንነቱ አያከብርም፣ በብሔር ማንነቱ በጾታው አያከብርም። ለማንም ሰው አክብሮት የሌለው ነው። በስመ ሥላሴ ካማተመ በኋላ እረደው፣ ጨፍጭፈው፣ ግንባሩን ብለው እያለ ግድያ ሲያውጅ የሚውል ሰው ነው። ስለዚህ እኛ ተጨነቀን፣ ምዕመኑ ተጨነቀ። ምንድን ነው ይሄ ሰውዬ በትክክልም መምህር ነው ወይ? መምህር ከሆነ ቤተ ክርስቲያኗ ሰውየው ከአንድ መምህር የማይጠበቁ ድርጊቶችን ሲያደርግ መውሰድ የምትችለውን እርምጃ የማስተካከያ እርምጃ ብትወስድ ብታስተካከለውና በመምህርነቱ ቢቀጥል ምንም ችግር የለም። የእኛ ሰው ነው፣ እንዲህ አይነት disciplinary action ወስደናል፣ እንደዚህ ነው ተብሎ ቢስተካከል እኛ ችግር የለብንም፣ እንቀበለዋለን። ወይ ካልሆነ ደግሞ አሰናብቱት። ይሄ ሰውዬ የኛ በአንድ ወቅት የኛ አባል የነበረ ነው። ይህንን ስም ተጠቅሞ ለሚሰራው ስራ ቤተ ክርስቲያኑ ኃላፊነት አትወስድም፣ ምግባሩም የተበላሸ ነው፣ ከኛ አስተምህሮት ጋር አይሄድም ብላችሁ ወይ አውግዙትና አሰናብቱት። ዝም ተብሎ መሀል ሰፋሪ ሆኖ አንዴ ወደ ፖለቲካው አንዴ ወደ ሃይማኖቱ እየገባ አልፎ ተርፎ አውደ ምሕረት ላይ እያሰበካችሁት እንደገናም ጥብቅና እየቆማችሁለት አሁን በቪዲዮ ማስረጃ ከዚህ ቀጥሎ የምናቀርበውም ነገር ቢኖር ይሄው ነው። የእናንተ ካህናት ለሱ ጥብቅና እየቆሙ ነው። በእንዲህ አይነት ሁኔታ እንዴት ነው የምንቀበለው? እጅግ በጣም አስቸጋሪ ነው። እባካችሁን አባ አቤቱታችንን ስሙ፣ ይህንን ነገር መፍትሄ ስጡ።
እነ እንትና ማን ነበረ? እነ ዘመድኩን የተለያዩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ተደብቆ በስመ ሥላሴ አማትቦ ግደሎ ጨፍጭፎ ብሎ ብሔሩን ለይቶ የሚያስገድል ነጠላ ለብሶ በስመ ሥላሴ አማትቦ የሚጀምር ከዛ በኋላ ህዝቡን እንዲያደርግና ጨርሶ ብሎ የሚቀጥሉትን እነ ዘመዴን ለምን አልመከሩትም? መጀመሪያ አንዱ መነሻው ይቅርታ፣ ይችን ብዙ ጊዜ ልጠይቆት ብዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
መከላከያ ሰራዊት አሁን በጀመርከው ቀጥል ቀጥል። ወጥቶ down down አብይ የሚለውን ግንባሩን በለው፣ ግንባሩን ግንባሩን በለው፣ ግንባሩን በለው። እኔ ጀነራል ቢሆን ይሄን ነው የማዘው። በለው ግንባሩ። ኢማም ሆነ ሼክ ሆነ down down አብይ የሚለውን ግንባሩን በለው፣ ግንባሩን ግንባሩን በለው፣ ግንባሩን በለው፣ ግንባሩን በለው።
ዘመድኩን ድብን ያለ ፖለቲካ ነው። ድብን ያለ ደግሞ የቤተ ክርስቲያን ልጅ ነው። ሁለቱም ነው። ዘመድኩን ሁለት ሰይፍ ነው። ቢፈልግ በዚያ ይቆርጣል፣ በዚህ ቢፈልግ በዚህ በኩል ይቆርጣል። እምነቱ በጣም ንጹሕ ኦርቶዶክሳዊ መሆኑን መሰክርለታለሁ። አሜሪካ በመጣበት ጊዜ ጋብዤዋለሁ። ባለሁበት ደብር ላይ እንዲያስተምርም አድርጌዋለሁ። አሁንም ቢመጣ እጋብዘዋለሁ።
የወይን ጠጅ የላቸውም። የወይን ጠጅ የላቸውም ስትል አንተ ገንዘብ አለና ግዛና አምጣላቸው ነው፣ እርዳቸው ነው፣ ቼክ ጻፍላቸው ነው? አይደለም። ታውቅበታለች። እንዴት የስንቱን ጎዶሎ የስንቱን ገመና እንደሸፈነ እንደሞላ እያየችው ነው ያደገችው። እያየችው እየተመለከተችው ነው ያደገችው። የ15 ዓመት ልጅ ሆና እንዴት አይነት ነገር ነው! እያየችው እያየችው። እስኪ በእልልታና በጭብጨባ መስሉ።
የተወደዳችሁ ሆይ፣ ውዶቼ ሆይ፣ ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ።
እኔ እንደዚህ ባይደረግ ምናምን ምናምን ሳይሆን
አረ እንደዚህ ባይደረግ አይደለም። እኔ በስትክክል ለምሳሌ አኬ ላይ ተዋሽቷል ብዬ አምናለሁ።
እኔን በተመለከተ መሆን አለበት።
የኔን ጥያቄ ግን አላገኘሁትም።
እንግዲያስ ልንገርህ፣ ኤርሚ
በራስህ ተከሷል ያልኩኝ ነው።
ተልባ ቢንጫጫ በአንድ ሙቀጫ።
እንኳን ይሄ ሲባጎ የመሰለ ሰልባቦት የመሰለ ቀርቶ ያ የሐረር ሻኛ የሚያክል እነበጋሻውን ልክ አግብቻቸው።
ተናቅን። በእኛ ስህተት ነው የተናቅነው። በእኛ ስህተት ነው የተናቅነው። እኔ በማንም አላለቅስም። እኔ በማንም አላለቅስም። እኛ እንድንናቅ ያደረገን ራሳችን ነን። ራሳችን እንድንናቅ ያደረግነው።
ዘመድኩን በቀለ እንግዲህ የምታዩት ሃይማኖታዊ ግጭቶች ሲነሳ ገብቶ ፈላጭ ቆራጭ የሚሆን፣ ራሱን ቋሚ ሲኖዶስ የሚያደርግ፣ የሚያጸድቅ፣ የሚኮንን ሆኖ ይገኛል። ፖለቲካ ሲሰለቸው፣ የፖለቲካው ሀሳብ ሲቀዘቅዝ ወደ ሃይማኖቱ ይመጣል። የሃይማኖቱ ሲቀዘቅዝ እዛ በደም ንግድ ለምዶ ነው። ምክንያቱም ሃይማኖትና ፖለቲካ መለየት አስፈላጊ ነው። ምክንያቱም ሃይማኖት የነፍስ ጉዳይ ነው። የነፍስ ጉዳይ ነው።
ዘመድኩን ሁለት ሰይፍ ነው። ቢፈልግ በዚያ ይቆርጣል፣ በዚህ ቢፈልግ በዚህ በኩል። ዘመድኩን ድብን ያለ ፖለቲካ ነው። ድብን ያለ ደግሞ የቤተ ክርስቲያን ልጅ ነው።
አሁን እኚህን ሰውዬ አባት አድርጎ መቀበል እጅግ በጣም ይከብዳል። ስለ እውነት ስለ እውነት በስመ ሥላሴ አማትቦ ግደለው ጨፍጭፈው የሚልን ሰውዬ ጎበዝ ፖለቲከኛ ነው ይሉትና ድብን ያለ ኦርቶዶክስ ነው፣ የቤተ ክርስቲያን ልጅ ነው ይላሉ። እንግዲህ ይሄ እጅግ በጣም አስቸጋሪ ነገር ነው። አሁን አንድ ደብተራ ወይም አንድ መሪጌታ እንዴት ነው ለጥንቆላ ስራ ይታማል ቢባል፣ አሁን እኚህ ሰውዬ እሱ እኮ በጣም ጎበዝ ጎበዝ ጠንቋይ ነው፣ መጫኛ የሚያቆም ጠንቋይ ነው፣ ደግሞም በእምነቱ ደግሞ ድብን ያለ ኦርቶዶክስ ነው ይሉሃል። በቃ ከዛ ያልተለየ ምስክርነት ነው አሁን እኚህ ሰውዬ ለዘመድኩን እየሰጡ ያሉት። እጅግ በጣም ያሳዝናል። ስለ እውነት ስለ እውነት እኚህን ሰውዬ አሁን አባት ብሎ መቀበል በጣም ያሳዝናል።
ዘመድኩን ድብን ያለ ፖለቲካ ነው። ድብን ያለ ደግሞ የቤተ ክርስቲያን ልጅ ነው።
ሃይማኖትና ፖለቲካ መለየት አስፈላጊ ነው። ምክንያቱም ሃይማኖት የነፍስ ጉዳይ ነው። የነፍስ ጉዳይ ነው። ግን እሱ ብቻ የሚያውቃቸው ሰዎች ልክ እንደሆኑ መምህር ያረጋል ላይ ተነስቷል። ወጣቱ በቲክቶክ የሚሰብከውን አኬ ላይ ቢሳሳት ራሱ ቤተክርስቲያን ልትገስጸው ልትመክረው ይገባል እንጂ ደርሼብሃለሁ የት ነህ ማለት ስልጣን የሌለው ሰው ነው። ሁላችሁ ቁጭ ብላችሁ የምትሰሙት ሲያብድ እብደቱ የምታጨበጭቡ ሰዎች ሁሉ ታሳዝናላችሁ። በተቻላችሁ አቅም ከፖለቲካና ከሃይማኖት ልዩነቱን ማወቅ።
ደግሞ እኮ አውቀህ ቢሆን በጣም ደስ ይል ነበር። እውነት ለመናገር እውቀት ኖሮ ማለት በትምህርት ቤት አልፎ፣ በአብነት ትምህርት ቤት አልፎ፣ በጣም deep ገብቶ በቴዎሎጂ አልፎ ቤተክርስቲያን ደግሞ የምታውቀው መምህር ሆኖ ቢሞግት እኮ በጣም ደስ ይላል። ከታክሲ ማዞሪያ መጥተህ እንዲሁ የቤተክርስቲያን ትምህርት ላሻሽል ስትል ይሄ እኮ እውነት ለመናገር ያማል። ይሄ እኮ በጣም ትልቅ ድፍረት ነው። እውነት የእውነት የድፍረቱ ራሱ ጥግ ራሱ ጠጉ ራሱ በጣም በጣም ከፍ ያለ ነው። ይሄ የዱርዬ እሳቤ ነው።
እስከማውቀው ድረስ ቤተክርስቲያን ስታስተምር ከእረኝነትም ስፍራ ለንግስና እግዚአብሔር ሊመርጥ እንደሚችል፣ ከወንበዴነትም ወደ ክህነት እግዚአብሔር ሲያመጣ አይተናል። ከታክሲ ተራም ወደ ሰባኪነት ያመጣል። የተናቀ ከሚመስለው ቦታ እግዚአብሔር ያነሳል። ሰው ግን ክፉ ነው። ከታክሲ ተራ ነው የመጣኸው ብሎ ሞራል ነክቶ ወደ ታክሲው ተራ ልመልስ ብሎ ይታገላል። የሰው ክፋት እዚህ ጥግ ድረስ ነው። እኔ ግን እግዚአብሔርን አመሰግነዋለሁ። ለአሰራሩ ከታክሲ ተራም ቦታ አለው ማለት ነው። እና እግዚአብሔር እንዲህ ስለሆነ እና ከእንደዚህ አይነት
ሊቃውንት ይቅርታ አድርጉልኝ፣ ወደዛ ውስጥ ከተገባ ጥሩ ስለማይሆን ይኸውልዎት እኛ Generalize የሆነ ነገር ነው የምንሰጠው እና አንድ ምዕመን፣ አንድ የቤተ ክርስቲያን ልጅ ካህናት ፊት እንደዚህ ዝም ብሎ መናገር ተገቢ ነው ብዬ አላምንም።
ልጨርስ አንዴ ቀሲስ።
እኔ ለክህነቴ at least ክብር ስላለኝ ወጥቻለሁ። እግዚአብሔር ይስጥልኝ።